أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ። ዛሬ ለየት ያለ app ይዤ መጥቻለሁ። ሁላችሁም ተጠቀሙበት። በጣም አሪፍ ነው፣ ይጠቅማችኋል ብዬ ስላሰብኩም ላካፍላችሁ መጥቻለሁ። App ኡ ምንድነው ጥቅሙ ካላችሁ፣ ጥቅሙ የተለያዩ ቋንቋዎችን በምንችለው ቋንቋ የሚተረጉምልን ነው ማለት ነው። አረበኛ፣ እንግሊዝኛ፣ የተለያዩ የዓለም ቋንቋዎችን ይተረጉምልናል ማለት ነው። ምሳሌ የሌላ ዜጋ ወይም እንግሊዘኛ፣ አረበኛ የሚችል ሰው በአረበኛ ወይም በእንግሊዝኛ message ከላከልን ያን message ለሌላ ሰው ልከን ምን ማለት ነው ብለን መጠየቅ የለብንም። እራሳችንን መተርጎም እንችላለን በዚህ app ማለት ነው። App ኡ ቀጥታ ወደ Play Store እንገባለን። Play Store ከገባን በኋላ search bar ኡ ላይ search እናደርጋለን። ያውን የመጀመሪያ search ስላደረግኩት ስሙ አለ። Smart Trans ብላችሁ search ታደርጋላችሁ እዚህ ጋር ማለት ነው። እዚህ ጋር አሁን ያው ስሙ ይህ ነው፣ አስቀምጥላችኋለሁ ከቪዲዮው ስር። እዛ search ካደረግኩ በኋላ አወርደዋለሁኝ። ከዛ እነዚህ አማራጭ ይመጣሉ። ሁለት አይነት ነው። ከሁለት አይነቱ ግን ዋናው ይህ እዚህ የማሳያችሁ ነው። መጀመሪያ ላይ የእሱ ተመሳሳይ አለ። ይሄ ግን Hindi Translate የሚለው ሳይሆን Camera and Voice የሚለው ነው ማውረድ ያለባችሁ ማለት ነው። እዛ እናወርደዋለን። አሁን install እላለሁ ቪዲዮ እንዳይረዝምባችሁ። ያው app ኡ አሁን ወርዶልናል። Open ብለን እንገባለን። አሁን open ብዬ ከገባሁ በኋላ ወደ app ኡ ያስገባኛል። እንደምታዩት እንደዚህ ይመጣል። እዚህ ጋር get started የሚለውን እንጫናለን ማለት ነው። ያው ግልጽ ካልሆነላችሁ ይህ ያከበብኩበትን እንጫነዋለን። ከተጫን በኋላ እነዚህ setting ኦች አሁንም በድጋሚ ይመጣሉ። እነዚህ ሁለቱ ማለት ነው። ሁለቱን ማብራት አለብን እንዲሰራልን app ኡ። ከዛ የመጀመሪያውን እጫናለሁ። ከተጫንኩ በኋላ ቀጥታ ወደ setting ያስገባኛል። Setting ውስጥ ከገባሁ በኋላ እነዚህ አማራጮች ይመጣሉ። ወደ ታች ወረድ ብለን installed የሚለውን እንጫናለን። እዚህ ጋር አሁን የማከብበትን እንጫናለን። ከዛ እዚህ ውስጥ ከገባሁ በኋላ አሁንም ሌላ setting ይመጣል። ከታች Smart Trans የሚለውን እጫናለሁ ማለት ነው። እዚህ ጋር ይህ ያከበብኩበትን እጫናለሁ። ከተጫንኩ በኋላ አሁንም ሌላ setting መጣ። እዚህ ጋር አሁን ሁለቱ ማብራት አለብኝ። የመጀመሪያው off ነው፣ on ማድረግ አለብኝ። On ለማድረግ ስከፍተው እንደዚህ ይመጣል። አሁንም allow እላለሁ። በድጋሚ ሁለተኛዋንም on አደርጋለሁ። አሁንም allow እላለሁ። አሁን ሁለቱም ተከፈተልኝ። ቀጥታ ወደ app ኡ ነው የሚወስደኝ። Got it የሚለውን እጫናለሁ እዚህ ጋር ማለት ነው። ይህን እጫነዋለሁ። ከተጫንኩ በኋላ አሁን ከፈተልኝ። ቀጥታ ወደ app ኡ ወደኋላ መለስና app ኡ ካለበት እገባለሁ። እንደምታዩት አሁን የመጀመሪያው ክፍት ነው፣ ሁለተኛው ነው የቀረ። ሁለተኛውን መክፈት አለብኝ። ይሄ application ኑ ነው ማለት ነው። ሁለተኛው አሁንም እጫነዋለሁ ሁለተኛዋን ቀስት። ከተጫንኩ በኋላ ቀጥታ አሁንም setting ውስጥ ያስገባኛል። App ኡን ክፈች ነው የሚለኝ። እዚህ app ኡን ከፍታለሁ ፈልጌ ማለት ነው። ወደታች ወርድና እዚህ ጋር ይህ ነው app ኡ። እዚህ ጋር smart የሚለውን on አደርጋለሁ። አሁን አበራሁት። ካበራሁ በኋላ አሁንም ወደ ኋላ መለስና አሁን እንደምታዩት app ኡ ከፈተልኝ። ይቅርታ ማስታወቂያ እየገባ ነው። አሁን app ኡ ከፍቶልኛል። Off የነበረው አሁን on ሆኗል እንደምታዩት ማለት ነው። ስለዚህ አሁን ቀጥታ ወደ የት ምገባው? እዚህ ጋር ክብ አለች ሰማያዊ፣ አሁን የማከብባት ይችን እንጫናታለን። ከተጫን በኋላ አሁንም እነዚህ አማራጮች ይመጣሉ። Voice የሚለውን እጫናለሁ። Voice የሚለውን ከተጫንኩ በኋላ አሁን setting ውስጥ አስገባኝ። እዛው application እንዴት እንደምጠቀም አሳያችኋለሁ ማለት ነው። አሁን ቀጥታ ከላይ የምንፈልገው ቋንቋ መምረጫ አለ እዚህ ጋር ማለት ነው። እንደምታዩት English እና ሂንዲ ማለት ነው። አሁን እኔ English የሚለውን እጫነውና አማርኛ እመርጣለሁኝ።
እንግሊዝ የሚለውን ስጫነው እነዚህ የተለያዩ ቋንቋዎች የዓለም ቋንቋዎች አሉ። አሁን እኔ አማርኛ ፈልጋለሁ እዚህ ጋር ማለት ነው። ያው ቋንቋ የአማርኛ ስለሆነ እኔ በአማርኛ እንዲተረጎምልኝ እፈልግና አሳያችኋለሁኝ። እዚህ ጋር አሁን አማርኛ የሚል አገኘሁ እዚህ ማለት ነው። እጫነዋለሁኝ። ከተጫንኩ በኋላ መጀመሪያ ላይ እንደምታዩት እዚህ ጋር አማርኛ አደረግኩኝ። አሁን ሂንድ የሚለውን English መቀየር አለብኝ። እቺ ቀስት አለች ትንሽ የቀስት እዛው ጎን ስጫናት መምረጫ ያመጣልኛል። አሁን እዚህ ቋንቋ መርጣለሁ። አሁን English የሚል አለ እዚህ ጋር እንግሊዘኛ የሚለውን እጫናለሁ። እንደምታዩት መጀመሪያ ላይ አማርኛ፣ እንግሊዘኛ አደረግኩኝ። አሁን እዚህ ወደታች ወርደን ሁለት አማራጮች አሉ እንደሚታያችሁ ተስፋ አደርጋለሁ። እነዚህ ማለት ነው። እነዚህ mic ኦቹ ሁለቱ mic አንደኛው አማርኛ ነው፣ አንደኛው እንግሊዘኛ ነው የሚለው። ለምን የመረኩት ከላይ እንዳሳየኋችሁ አማርኛና እንግሊዘኛ ስለሆነ እዚህ ጋር mic ኳን ተጭነን የፈለግነው ማውራት እንችላለን በድምጽ ማለት ነው። በጽሁፍ ከሆነ ደግሞ ከጎናለች ይችን እንጫናለች። ያው ሁሉንም አሳያችኋለሁ እንዴት እንደምትጠቀሙ። እዚህ ጋር mic ኡን ስጫን የማወራውን ነገር እሱ ይጽፍልኛል ማለት ነው። አሁን እዚህ እጫናለሁ mic ኳን። ያው mic ኡን ስጫን የማወራውን silent ስለሚያደርገው ነው። አያችሁ አሁን ስምሽ ማን ነው ብዬ record አደረኩለት። እሱ በእንግሊዘኛ ተረጎመልኝ። What is your name ብሎ ጻፈልኝ ማለት ነው። አሁንም message ደግሞ በ message ለመጻፍ እዚህ ጋር ይቺ ቀስቷን ይችን መጀመሪያ ያሳያችሁን ሰማያዊ ክቧን አሁንም እጫናታለሁ። ከዛ አሁን የምፈልገውን እጽፋለሁኝ። የት ነው ያለሽው ብዬ ጻፍኩኝ በአማርኛ። አሁን በእንግሊዘኛ ይተረጉምልኛል። አያችሁት? Where are you now አለ እሱ ጻፈልኝ በእንግሊዘኛ። አሁን የምጽፈውን ኮፒ አድርጌ ለሌላ ሰው ለመላክ እዚህ ጋር የኮፒ ምልክት አለች። ኮፒ የምትለውን እጫናታለሁ። ኮፒ ያደርግልኛል። ማጥፋት ከፈለግኩ delete፣ የ delete ምልክት የዙባላ ምልክት አለች። ይችን እጫናታለሁ። ይህ ደግሞ ድምጽ ነው። የጻፍኩትን አሁን እሱ translate ያደረገልኝን ይናገራል በድምጽ ማለት ነው። ያው ኮፒ እንዳይዘኝ ነው የማላሰማችሁ። ይቺ የድምጽ ምልክቷን ስትጫኗት የተጻፈውን እንግሊዘኛ እሱ ራሱ ያነብልናል ማለት ነው። እንዲሁም ደግሞ ወደ አረበኛ ለመቀየር ከላይ አሁንም ትጫኑና እዚህ ጋር እንግሊዘኛ የሚለውን እንቀይረዋል ወደ አረበኛ። አረበኛ እዚህ ጋር Arabic ይላል። ከዛ አሁን እኔ በአማርኛ ስጽፍ እሱ ወደ አረበኛ ይተረጉምልኛል። አያችሁ፣ እንዴት ነሽ ብዬ ጻፍኩኝ፣ ተረጎመልኝ በአረበኛ። አሁንም አያችሁት።
ደግሞ ዋትሳፕ፣ ቴሌግራም message ከመጣልን የተላከልን message በአረበኛም ይሁን በእንግሊዘኛ እንዴት አድርገን መተርጎም እንደምንችል አሳያችኋለሁ። አሁን እንግሊዘኛውን ወደ አማርኛ እንዴት እንደምተረጉም ነው የማሳያችሁ ማለት ነው። እዚህ ጋር እንደምታዩት እነዚህ የቋንቋ ምርጫዬ ነው። መጀመሪያ እንግሊዘኛ ይላል፣ እዚህ ደግሞ አማርኛ ይላል። ስለዚህ በእንግሊዘኛ የተጻፈውን በአማርኛ ለመተርጎም ማለት ነው ወደ ዋትሳፕ እገባለሁ ቀጥታ። ዋትሳፕ ገብቼ የተላከልኝ message እንዴት አድርጌ መተርጎም እንደምችል አሳያችኋለሁ ማለት ነው። መጀመሪያ ግን ስልካችን ላይ ላውን መቀመጥ አለባት፣ የ app ዋ ምልክት ማለት ነው። እዚህ ጋር እንደምታዩት በስከ ግራ በኩል ትቀመጣለች ትንሽዬ ሆና፣ እሷን ስነኳት screen ኑ ላይ የመጣውን ጽሁፍ ትተረጉማለች ማለት ነው። ዋትሳፕ ገብቼ እንዴት እንደሆነ አሳያችኋለሁ። App ዋ ይች ናት፣ እንደምታዩት ትንቀሳቀሳለች። እዚህ ጋር አሁን የተጻፈልኝን እንደዚህ አድርጌ ተረጉማለሁ። መጀመሪያ ላይ ግን "What country are you from? What your name" ነው የሚለው። የት ሀገር ነህ፣ ስምህ ማን ነው ይላል። አያችሁት? በእንግሊዝኛ ነው የተጻፈልኝ። እኔ ግን መተርጎም ስፈልግ ከተጻፈው ላይ እንደዚህ አድርጌ ጣል ሳደርጋት app ዋን በአማርኛ ተረጎመልኝ ማለት ነው። ከዛ አሁን ለተጻፈልኝ message መልስ ለመስጠት እገባና ጽፋለሁ። የት ሀገር ነህ፣ ስምህ ማን ነው ነው የሚለው። ሀገሬ ኢትዮጵያ ብዬ ጻፍኩኝ። እንደምታዩት እሱ ራሱ ጻፈልኝ በእንግሊዘኛ ማለት ነው። በአማርኛ ነው የጻፍኩት። My country is Ethiopia ብዬ ጻፍኩኝ። ስሜን ደግሞ ልጻፍ እዚህው ቀጥዬ። ይህን ከላኩ በኋላ ስሜ ፈቲ ይባላል። አያችሁ፣ ስሜ ፈቲ ይባላል። ከዛ አሁንም app ኧን ከጽሁፉ ላይ እንዲህ አድርጌ ጣል ሳደርጋት my name is ፈቲ። አሁን ለተጻፈልኝ message መልስ ሰጠሁ ማለት ነው። ስምሽ ማን ነው? የት ሀገር ነሽ ነው የሚለው። አገሬ ኢትዮጵያ፣ ስሜ ፈቲ ይባላል ብዬ መልስ ሰጠሁ ማለት ነው። እኔ በአማርኛ ጽፋለሁ፣ እሱ ወደ አረበኛ፣ ወደ እንግሊዝኛ በፈለጋችሁ ቋንቋ ይተረጉምላችኋል ማለት ነው። በጣም አሪፍ app ነው፣ እንዳያመልጣችሁ ተጠቀሙበት። ለዛሬ ይዤ የመጣሁት ይህን ይመስላል። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ ያሳውቁኝ። والسلام عليكم ورحمة الله وبركاته።